ሰዎች በስሜታዊነት
አሁን social media ላይ በጣም ብዙ ተከታይ ያላቸው፣ ብዙ የሚከተሏቸው፣ ብዙ ሰዎች ያሏቸው ሰዎች አሉ። እነኛ ሰዎች በቤተ ክርስቲያንም ጭምር አባቶች ድጋፍ ያላቸውም ጭምር፣ ተሰሚነት ያላቸውም ጭምር አሉ። እነኚህ ልጆች እነኚህ አባቶች ተው እስኪ ስከኑ ረፉ ማለት ይችሉ ነበር።
Yes, እኔ አሁን እዛ ጋር ያልኩት ምንድን ነው? እኛ አይደለንም ይሄንን ያለው። እንዴ ማንን ወክለው ነው እነዛ ሰዎች ይሄን እየተናገሩ ያሉት? ማንን ወክለው ነው እንዴ? እኔ በባህሪዬ ያላመንኩበትን ነገር እግዚአብሔርን ነው እንጂ ሰውን group ን አልፈራም። Group ቢሆኑ ሰዎች እንደዚህ አልፈራ። እኔ እግዚአብሔር ነው። አንድ ወቅት ላይ እኔ ልጅ almost ከዛሬ ስንት ዓመት በፊት ነው፣ ቅድስተ ማርያም ማርያም ወረደች ተብሎ ሰው ሁሉ ይጎርፋል ወደዛ እና በእንትን በ loud speaker ማርያም መውረዷ ላለመውረዷ ማረጋገጥ መብታችሁ ነው፣ ነገር ግን ሰላማዊ ሰልፍ ማድረግ ሌላ እንቅስቃሴ ማድረግ አይቻልም እያሉ በ megaphone እየለፈለፉ እየተናገሩ እኔም ሄድኩኝ እንትን አልኩ። ገረመኝ። ይሄ ማርያም ማለት እኮ የዓለም መድኃኒትን የወለደች ናት። ትልቅ እኮ ነው፣ ሰፊ ነው፣ ግዙፍ ነገር ነው።
ቀላል ነገር አይደለም።
ቀላል ነገር አይደለም። የኢትዮጵያ ፖለቲካ ደግሞ የ10 ዓመት የ20 30 በዛ ቢባል እንደ ኃይለ ሥላሴ 40 50 ዓመት ታሪክ ነው እንጂ እሷ ግን የስንት ሺህ ዓመት የ2000 ዓመት መተናል እዚህ ዓለም ላይ ነው።
ዓለም ላይ ለምናምን ሰዎች ዓለም ላይ ተአምር ይፈጠራል ብለን ነው የምንጠብቀው።
በቃ እና ገዳም ውስጥ ጦም እያደሩ ቋርፍ እየበሉ ጤሳ ሰው ድንጋይ ተንተርሰው የሚጸልዩት ጋር ያልወረደች ኢህአዴግን ለመቀበል ነው ደርግን ለመሸኘት ነው ማርያም እዛ ቦታ ላይ ወረደች። እዚህ እንደዚህ የወረደ ነገር ውስጥ አትክተቷት ማርያም እንላለን። በቃ እሷ level ይሄ ዝም ብሎ የፖለቲካ ምናምን ምናምን level ውስጥ በዚህ ነገር አትምጡ፣ በራሳችሁ መንገድ ሂዱ ነው የምለው። እና እንዲያውም ግጥም ቅኔ ጽፌ ነበር፣ ቅኔዎች ሞካክራለሁ። እና ሸጋ ታጥቀው ነበር ዘልቆ በከረመ አባ ያስተካክሎ አፎት ተጣመመ አልኩኝ። ከላይ ታሪኩን አስቀምጬ ነው ከታች እንደዚህ ያልኩት። ገብቶሃል? ለምን fair አይደለም፣ fair አይደለም። አሁንም የሃይማኖት አባቶች ተወገዙ ማለት እንዲያውም ምን አይነት ሰይጣን ነው እኛን ስጋ ለባሾቹን እኛን ምዕመኑን ያሳተው ሳያንሰው እነዚህን የበቁ አባቶች አሳሰብን ብለን በርከክ ብለን አልቅሰን ቀኖና ወስደው በተመለሱ ብለን ነው እንጂ ማለት ያለብን።
መጸለይ ነበረበት፣
መጸለይ ነው እንጂ ያለበት ሰድበለ ሰዳቢ የአሕዛብ መሳለቂያ። እኔ ይሄ የምታዩት ራሱ ቆቡ፣ ፈረጅያው፣ ቀሚሱ ምናምኑ እሱ ሰው ዛሬ ቆብ አማረኝ ብሎ መርካቶ ወስዶ ገዝቶ የሚያደርገው አይደለም፣ አይደለም። ይሄ ማለት through process የሚመጣ ነው። ንፍቀ ዲያቆን ተሆኖ ተጀምሮ በ process የሚመጣ ነው። 40 ዓመት 50 ዓመት አገልግለዋል እነዚህ ሰዎች። ሳቱ አውሳቱ። ስለዚህ አንቀጽ አለ፣ ቀኖና አለ፣ ዶግማ አለ። በዛ መሰረት process ኡ እየተካሄደ ነው። ያረፉበት ሆቴል ሳይቀር ባለ ሆቴሉን አሜሪካ ደውሎ እንዴት አንተ ሆቴል ውስጥ እነዚህ ያርፋል? የት ሄዱ? መወገዝ ማለት እኮ በቃ ከምድረ ገጽ ይደምሰሱ ማለት አይደለም። አባቶች እኮ በቃል ተናግረውታል። ለይቅርታ ራሳቸውን ካዘጋጁ በሩ ክፍት ነው። ተተመለሱ ቤተክርስቲያናችን በሩ ክፍት። ሰው ግን በራሱ ስሜት እየተነዳ እኔ አሁን መንገድ ላይ በጣም እንትን ላይ እኔ ቀርጫቸዋለሁ እየደወሉ እናት በዚህ ትውጣ፣ እናት እንደዚህ ምናምን ምናምን። እናቴ ምን አጠፋች? ባጠፋም እኔ ነኝ የአንድ አማኝ የቤተ ክርስቲያን ተቆርቋሪ ነኝ የሚል የእናት እየሰደበ ትልልቆች እያዋረደ ምናምን በዚህ አይደለም። እኔ ተው እንደዚህ ያደረገ ባገኝ እንዲያውም ገለዋለሁ ምናምን። ኧረ ቤተ ክርስቲያኗን ስማ፣ የራስህን ውስጥህን አትስማ። ውስጡን ብቻ የሚሰማ እብደት ነው። እንደዚህ አይደለም። ይሄንን ነው እኔ እንግዲህ ዮሐንስ ወልደ ነጎድጓድ ነው የጀመርነው። ይኸው document አለኝ ይዤ የመጣሁበት ምክንያት ምንድን ነው? ስንጀምር በጣም ብዙ ነበር፣ ብዙ ነበር እና ብዙ እንግዲህ ውዳሴ ከንቱ እንዳይሆንብኝ እንጂ በጣም ብዙ አውደ ምሕረቶች ላይ።
ስለዚህ አሴ ባሻ ቤተክርስቲያንን በማገልገል ረጅም ጊዜ ከቤተክርስቲያን ጋር የቆየ ሰው ነው።
እግዚአብሔር የተመሰገነ
አይደለም። ስለዚህ ያያችሁት ቪዲዮ አሁን ያለውን ችግር ተከትሎ ወይም ደግሞ የተፈጠረውን ክፍተት ተከትሎ አይደለም። ይሄ ቪዲዮ ሐሰት ነው
እንዴ? በጣም በጣም ኤጲስቆጶስ ሆኗል ተብሎ እንግዲህ
በሰሜን ሸዋ ሀገረ ስብከት በሙራታና ጅሩ ወረዳ የጅማት ደብረ ገነት ቅዱስ ገብርኤል ቤተክርስቲያን ምስጋና ምስክር ነው።
ጀማጋት
ባህረ ጥበባት ኦርቶዶክስ ተዋሕዶ በሰሜን
ይሄ ሁሉ እንግዲህ እኔ ካልደከመ እኔ መቼም እያረፍክም ውሃ እየጠጣህም አዎ እንትን በለው እንጂ ይሄ ሁሉ ቤተክርስቲያን አዎ እግዚአብሔር ይስጥህ እግዚአብሔር ያክብርህ ብላ የመረቀችኝ፣ እኔም ደግሞ የተባረኩበት የተቀደስኩበት እያንዳንዱ Almost በሁሉም የሀገሪቱ እንትኖች ማለት ይቻላል ብዙ ልጆች፣ እነዚህ ሁሉ ልጆች ከኔ ጋር የሚሰሩ ናቸው።
እየጠጣሁ ነው። 2010 አለ። 2008።
እነዚህ ሁሉም ልጆች እንግዲህ የዚህ ሰብሳቢ እኔ ነኝ።
ፍልፍሉ ነው የሚታየኝ እዚህ ጋር።
አዎ ፍልፍሉ እነ ፍልፍሉ አዎ፣ አዎ፣ ይኸው ስንታየው ክፍሌ፣ ኮሜዲያኖች አሉ።
አሰፋ ተገኛለ፣ ራስነህ በረከት፣ ስንታየው ክፍሌ፣
ይኸው እንግዲህ በጣም ብዙ ነው። Almost ከስንት ዓመተ ምህረት አዎ እነ አዝመራው፣ እነ መስፍን ጋሻው፣ እነ አሉ፣ ይኸው እነ ዘላለም ካሳዬ፣ አዎ፣ እነዚህ ሁሉ አንድ ላይ ሆነ።
እና አዝመራው አሉ፣ አለም ተክሉ፣ ሁሉም ሰው እንዳሉ የምወዳቸው ማደንቃቸው ሰዎች ናቸው እዚህ ውስጥ ያሉት።
እኔ ደግሞ document አስቀምጣለሁ። እኔ ያገኘሁት ትሩፋት ይሄ ብቻ አይደለም። እግዚአብሔር ጤናዬን ሰጥቶኛል፣ ሰላሜን ሰጥቶኛል፣ ጉልበት ሰጥቶኛል። ገብቷል። እነዚህ ሁሉ ነገሮች ስሰራ በጣም ደስተኛ ነኝ። እንግዲህ ይኸው የቤተ ክርስቲያን እውቅና ይኸውና፣ ይሄን አንብበው አንብበው።
ለመልአከ ኃይለ አብ ወልደ ጊዮርጊስ ወልደ ማርያም የቁልቢ ደብረ ኃይል ቅዱስ ገብረ ገዳም አስተዳዳሪ፣ ግንባታው እየተካሄደ ለሚገኘው ለርዕሰ አድባራት ወገዳም አክሱም ጽዮን ቤተ ክርስቲያን ቤተ መጽሐፍ ወመዘክር ገቢ ማስገኛ የተዘጋጁ መጽሐፍትና ሲዲዎችን ከታህሳስ 18 19 2006 ዓ.ም አዎ 2000 በቁልቢ ደብረ ኃይል ቅዱስ ገብርኤል በዓል ንግስ ላይ ለሚገኙ ምእመናት ለመሸጥና ለአክሱም ጽዮን ታሪካዊ አመጣጥ ግንዛቤን ማስጨበጥ እንዲቻል ለማድረግ መምህር ሰለሞን በቀለ፣ ሊቀ ስልጣናት አባ ገብረስላሴ በላይ፣ በኩረ ትጉሃን ፋንታ ገላው፣ ሊቃን ትጉሃን መለሰ መንበረ፣ ዲያቆን ወንድሙ አገኝ የተፈራ፣ አርቲስት አሰፋ ተገኝ አንተነህ።
2006።
ከላይ የስም ዝርዝራቸው ከተራ ቁጥር 1 እስከ 6 የተጠቀሰው ልኡካን የተመደቡ ስለሆነ ልኡካኑ አስፈላጊውን ቅስቀሳና ትምህርት እንዲሰጡና የሚያስችልና የማረፊያ ቦታ እንዲዘጋጅላቸው እንዲሁም ታህሳስ 19 ቀን 2006 ዓ.ም በአውደ ምህረት ላይ ስለ ህንፃው ስራ ቅስቀሳ እንዲያደርጉ እንዲፈቀድላቸው አስፈላጊው ትብብር ይደረግላቸው ዘንድ እናሳስባለን ይላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ልዩ ጽሕፈት ቤት ነው የሚለው።
ተገምግሞ ፓትርያርኩ አይተው ሰምተው እግዚአብሔር ይባርካችሁ፣ በዚህ ዘመን እንዲህ አይነት ስራ ያለምንም ክፍያ የምትሰሩ ወጣቶች እግዚአብሔር ይባርካችሁ ተብሎ ይሄ እዛ ብቻ አይደለም።
ግልባጩ
ማንኛውም የፈረሰች የቤት ገጠር አብያተ ክርስቲያናት እነዚህ ሁሉ ሰርተፊኬቶች የመጡት ከምንድን ነው? ከዛ ነው። እና ስሰራ እግዚአብሔር ለእኔ ያደረገው ብዙ ነገር አለ፣ ለሰውም አልነግረው። ስለዚህ ማድረግ የምችለው የእግዚአብሔርን ቤት ማገልገል ነው።
ስለዚህ አሰፋ ተገኝ ወይም ባሻ አሁን social media ላይ እንደሚባለው ቤተክርስቲያንን አልገፋም ነው አልገፋውም ነው እንደምትሉት ቤተክርስቲያን ጋራ ምንም አይነት ጸብ ውስጥም አልገባው፣ ለቤተክርስቲያን እቆረቆራለሁ እንጂ ያልከኝ ነው።
አዎ እኔ አሁንም ቢሆን የመጀመሪያ ግጭቱ የተፈጠረው አባቶችን ሲሰድቡ ብዙ ሰው ሰድቧል፣ አንተም ስደብ አሉኝ። እናንተ ብዙ አይደለም ሚሊዮን ሁኑ quadrillion ሁኑ ልክ ካልሆናችሁ እኔ group አይደለም ፈራው እግዚአብሔር ነው የሚመካ፣ በእግዚአብሔር ይመካ እንጂ በሰው ይመካ በቡድን ይመካ አልተባለም። እነዚህ አባቶች እንዲሰደቡ ቤተ ክርስቲያንም አላዘዘችም። እናንተ ናችሁ በስሜት እንደዚህ ምጽፉ። ሲጀምር ብዙዎቹ ለሰጡኝ ጥያቄ መልስ ሰጥቻለሁ። ለምሳሌ ያህል ሁለተኛ እዚች ቤተ ክርስቲያን ትደርሳለህ የሚሉኝ በዙብኝ። ሲበዙ እንዴ ኧረ እባካችሁ አባቶቻችሁን ታሪክ ጠይቁ። እኔ እኮ እቺ ቤተ ክርስቲያን አያቴ ቅድመ አያቴ በትከሻቸው እንጨት ተሸክመው የሰሯት ናት። እንኳን እናንተ እኔም ራሴ አያቴ ሰርቶታል ብዬ ቤተ ክርስቲያን ውስጥ ሁለተኛ እንዳትደርስ ልል አልችልም። ምክንያቱም ከ10 ደቂቃ በፊት ቤተ ክርስቲያን ውስጥ የገባ ከ100 ዓመት በፊት ቤተ ክርስቲያን ውስጥ የገባ በእግዚአብሔር ፊት እኩል መብት አላቸው።
ይሄ እኩል ነው።
አባራሪና ተባራሪ የሚባል ተጠንቀቁ።
ስለዚህ ቤተክርስቲያኑ ባለቤቱ ሁሉም ነው።
እንደዚህ እያላችሁ ቤተ ክርስቲያኗ የማትፈልገውንና ቤተ ክርስቲያኗ የማይመጥን ነገር አትስሩ ብያለሁ። እና እንግዲህ በዚህ 10 ዓመት ውስጥ ቢያንስ በሳምንት ሁለቴ እንሰራለን። በቀን ሁለቴም የምንሰራበት አጋጣሚ አለ። ዝም ብለህ calculate ስታደርገው በሳምንት 2 ቀን፣ በወር 8 ቀን ነው። በ10 ወር 80 ቀን ነው። በ10 ዓመት 800 አብያተ ክርስቲያናት ላይ መስራት በትንሹ ነው የምልህ፣ በእርግጠኝነት አዎ ብዙ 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 አዲስ አበባ ውስጥ ያለው almost ያላገለገለ የለም።
ተሳትፎ አለ። 800? ብዙ ነው በጣም
ገብቷል። በጣም በርካታ ሰርተፍኬት የሚሰጡ የተወሰኑት ናቸው። አንተም ሰርተፍኬት አምጡ አታምጡ አትልም፣ ሲሰጡ ብቻ ነው የምትቀበለው። ከዛ አንጻር ነው ብዙ ሰርተናል። አሁን የመጀመሪያው ይሄ ነው። ሌላው ደግሞ እኔ ስሜት የሚጎዳው ነገር ይሄ ልብሰ ተክህኖ የቤተ ክርስቲያኗ ሀብት ነው። እነዚህ ሰዎች በህይወት የሚቆዩት 70 ዓመት 80 ዓመት ነው። እነዚህ ሰዎች በህይወት በሚቆዩበት ዘመን ስጋ ለባሽ ናቸው። እነሱ ሲያልፉ ታሪካቸውም ከመቃብር በላይ ይኖራል፣ ያልፋሉ። ቤተ ክርስቲያን ግን ትቀጥላለች። የእሷ ንብረት ላይ X አታርጉ። ፈረጅያው፣ ልብሰ ተክህኖ፣ ንዋየ ቅዱሳናቱ የቤተ ክርስቲያን ናት። የአሕዛብ ማሳለቂያ አታድርጓት። በኋላ ላይ ሆነ እንጂ አባቶችም አግዘውኛል። በጣም የሚያሳዝን ነው። ስሜታዊ የሆኑ ሲሄዱ ምንድነው አባቶች ለምን አይከለክሉም? አሁን ለምሳሌ ራይድ social media ላይ ራይድ እንዳትጠቀሙ፣ ፈረስ እንዳትጠቀሙ፣ የቤተ ክርስቲያኗ ጠላት ናቸው ምናምን እንደዚህ ሲሉ አይባልም። ራይድ በመምጣቱ ስንቱ ድሃ ነው።
ለምንድን ነው ያ
እነሱ የራሳቸውን መኪና አስቀምጠው በራይድ ከመንግስት ጋራ የሚቃረር ከሰላም ጋር የሚጻረር ነገር ሊሰሩ ገንዘብ ከፍሏቸው እነሱን እዛ ጋር ሊያሰልፉ ፈለጉ። እነዚህ ባለ ራይዶች ደግሞ እኛ ፍቃድ አውጥተን የሰራ ነው ለህዝብ የትራንስፖርት አገልግሎት እንሰጣለን ብለን ነው እንጂ ሰላማዊ ሰልፍ ምናምን ምናምን አንደኛ አላመንበትም። ገንዘብ ስለሌለን ከፍላችሁ ለእኩይ ዓላማ ልታሰማሩን አትችሉም አሏቸው። ይሄንን በሚዲያ ስም ጠርቶ ወንጀል እኮ ነው። ሰው እኮ ራይድን እውቅና እንዲኖረው ብዙ ዋጋ ተከፍሏል። የኢትዮጵያ ሕዝብ ራይድን አውቆ የራይድ ስራ ላይ እንዲሰማራ ብዙ ዋጋ ከፍሏል። ፈረስ ብዙ ዋጋ ከፍሏል። እንደዚህ ሲሉ አባቶች የለም ይህን እኛ አላልንም እናንተ ናችሁ ያላችሁት ማለት የለባቸው።
ስለዚህ ምንድን ነው እሱ አሁን ትልቁ ነገር የችግር ሆኖ የተገኘው በዚህ በሃይማኖት በቀደም ሰሞኑን በነበረው ድባብ ላይ አሰፋ ተገኝ ምናልባት ከሌሎች አርቲስቶች ተነጥሎ ራሱን ስላወጣና ከእውነት ጋር ስለቆመ ነው ማለት ነው ችግር የደረሰበት። በዚህ ታምናለህ አንተ?
አዎ። እንጦጦ ማርያም ለደውል ቤት ማሰሪያ ብዬ የሰራሁትን ድራማ ቆርጠው ከፖሊስ ሊያጣሉ፣ ከመንግስት ሊያጣሉ። ፖሊስ ሀገር የሚጠብቀው ፖሊስ አይደለም።
ስለዚህ ከዚህ ጋር ምንም ግንኙነት የለኝም።
አዎ፣ ሀገር የሚጠብቀው ፖሊስ አይደለም። ሀገር የሚጠብቀው ወታደር አይደለም። ፖሊስና ወታደር ሰው ለሚያመጣው
ችግሮችን፣
እኩይ ባህሪ ያለው ሰው ለሚያመጣው ነው። የተፈጥሮ natural disaster ሲመጣ ቱርክን ተመልከታል። ፖሊስ ተከላከለ፣ ወታደር ተከላከለ። ይሄንን ነው ያልኩት እዛ ጋር። ለምንድነው ቆርጠው ያንን ለቀው? አሁን ይሄ የቤተ ክርስቲያን ተቆርቋሪነት ነው። ይሄ ለቤተ ክርስቲያን ማዘን ነው።
ስለዚህ ቤተ ክርስቲያን ላይ ያለው ነገር ሁላችንም ልናየው ለምንገባው ምእመኑ ማለት ነው በትክክል ልናየው ከስሜታዊነት በጸዳ በተረጋጋ መንፈስ ለአማኞች ክርስቶስ ራሱ ያስተማረው እርጋታን፣ ስክነትን፣ መደማመጥንና አንዱ ለአንዱ ዝቅ ማለትን ዝቅታን ነው። ለጠፉት በጎች ቅድም እንዳልከው እንዳነሳኸው የበለጠ ዝቅ ብሎ አምርሮ ማልቀስም ጭምር ነው። ሃይማኖቱ ለገባቸው ላወቁ፣ ለተረዱት ማንባት ነው። ወዮ ማለት ለነዛ ለጠፉት በጎች ነው የሚሆነው። ወይም ደግሞ ምእመን እንኳን ሲጠፋ ያስጨንቃል። እንኳን አይደለም በጵጵስና የበቁ አባቶች ፍጹም የበቁ አባቶች ሆነው ሲጠፉ
እሱም ደግሞ ጠፉ ከተባለ ነው logically ከተባለ ነው።
ከተባለ ነው እሱን ልስተካከል ልታረምና ጠፋ ተብሎ ከተወሰደ ከታመነ የኔ እምነት አይደለም።
እኔ አሁን በቃ እኔም አሁን ያልኩት አንተ ከማን ወገን ነህ ይሉኛል። ይሄ ቤተ ክርስቲያን ወገን ወገን የሚባል የላትም።
ምናልባት
ሁለቱም የቤተ ክርስቲያን አባቶች ናቸው። ሁለቱም ክብር ይገባቸዋል። ከኔ የተሻለ እውቀት አላቸው። እናንተ አሁን አፋችሁን ሞልታችሁ እንትን የምትሏቸው በቤተ ክርስቲያን ውስጥ ዋጋ የከፈሉ ለቤተ ክርስቲያኑ አንተ። ሁለተኛ እኔ ይህን ሁሉ ደብር እየዞርን ስናገለግል ቁጭ ብለን አባቶች ስር እንማራለን። አንዳንድ ቦታዎች ላይ ያሉ ህጸጾችን እያየን ለአባቶች ይሄ እንዲህ ቢሆንስ ብለን እናቀርባለን እንደ ሀሳብ። እኔ ራሴ አቅርቤያለሁ። ምክንያቱም የኦሮምኛ ቋንቋ ኦሮሚያ ክልል ውስጥ ስንሄድ ድራማ ሰርተንላቸው ጨርሰን ድራማው ሳይገባቸው ቁጭ ይሉና አስተርጓሚ ገብቶ ሲናገር
ስለዚህ በቋንቋቸው አንተ አሁን አሴ ምንድነው ኦሮሚያ ክልል ውስጥ ወይም ደግሞ ሌሎችም ክልሎች ውስጥ ምእመኑ ወይም ማህበረሰቡ በቋንቋው መማር
ቢማር የበለጠ ይረዳል። ሌላ እኔ logic ላቅርብልህ። ቀኖና አለ፣ የቤተ ክርስቲያን ሕግና ስርዓት አለ። አንዲት ሴት የሆነ ሚስጥር ሲኖራት ለእግዚአብሔር ብቻ ማውራት ያለባት ለንስሐ አባቷ ነው መንገር ያለባት።
ይሄ ቀኖና ላይ ያለ ነው።
ንስሐ አባቷ ያንን ቋንቋ የማያውቅ ከሆነ ሌላ ሶስተኛ ሰው ይገባል። ሚስጥሩ ሚስጥር ሆነ እንዴ?
Turjuma kennuudhaaf jechuudha isaan jidduutti.
አዎ፣ namni biraa keessa seenee mistirii sana hin dhaggeeffata. Hoo inni dhaggeeffate mistiriin kun mistiriidha.
Iccitii miti.
Iccitii miti. Maaliifi Waaqayyo maal jedhe? ንስሐ abbaatii keetiif himi malee nama biraatitti hin himiin jedhee jira. Namni biraa akka hin dhageenye. Waa'een kun ምናልባት kan biyya balleessu ta'uu hin danda'a.
Iccitiin isaa.
Kan biyya walitti naqu yookaan immoo namni tokko Dogoggoree dogoggora namicha sanii uummata irratti dabarsee kan kennu ta'u jira.
Kan dhuunfaatiin.
Hin beekamu. Kanaaf waa'ee kana ንስሐ abbaatitti dhaqxee himti. ንስሐ abbaatiin sun afaan Oromoo hin beeku. Afaan Amaaraa beeku. Amma nama biraa barbaacha.
San jidduutti nama sadaffaa
Isa jidduutti namni sun hoo seenee riccitiin tun riccitii. Garuu Waaqni maal jedhe? ንስሐ abbaati keetitti himi malee nama biraatti hin himin jedhee jira.
Dhugaadha. Kanaafuu kun dogmaa keessatti.
Loojikii loojikiidha. Dogmaa keessa jira. Qannoonaa keessa jira.
Kanaafuu amma maal inni?
Murtiin kuni abbootiin amantaa suni isaan wal mari'atanii furmaata kennuu hin danda'u. Nuti as keessa seennee boorcuun irra hin jiru. Keessattuu nama arrabsu. Abbootii amantaa arrabsu. Ani nan beeka. Nan beeka.
Safuudha.
Hoo lagni guutee too galaanni dhufu, galaanni sun amma irrattutti achitti taa'anii galaana san dabarsanii qorraan gubatanii aduudhaan waa meeqa ta'anii tajaajilaa ba'an abbootiin amantii. Hundumti ishiitu bakka wannoodhaa kaatee too isaan irratti wannoo gootu tan nama aarsa. Maali Wannan beeku
Wanti kun sirrii miti. Kuni ilaalcha Asaffaa fi ejjennoo Asaffaati. Yookaan Asaffaa Taganyoo kana kan Baashaati malee wannoodha jechuudha. Kanaafuu wanti sirraa'uu qabu qaba waan jetteef social media irratti baatee waan kana waan dubbatteef Abaarsi sitti baay'ate.
Haati eenyu? Abaarsa jennaan abaarsa wannoo
Rabbi Waaqayyoon gara eebbaatti ajajjiruuf hin jijjiiruuf kana.
Jira, jijjiiree jira, jira. Kanan jedhee hoo kun
Kan biraa immoo Asaffaan kanaan dura show biraatti illee, interview biraatti illee dhiyaatee Eertiraa lammummaan isaa Eertiraadha. Ayi lakkii Itoophiyaadha maaloo jedhamee ture jechuudha. Amma immoo sabni isaa Oromoodha. Sabni koo Oromoodha jettee ati. Kanaaf sabni isaa Oromoo ta'utti immoo gaafiin ka'aa jira. Maal jette waan kanatti ati?
እኔ ማን ነው እሱ አውዛዋን ይባላል። የ dashboard ቅባት፣ ወዛም dashboard፣ ወዛም ጎማ፣ ወዛም የመኪና በር፣ ያውም leather ና ላስቲክ የወንበር ልብስ ወስቶ ወርዝቶ ካዩ አውዛዋን ቅባት እዚያ አለ። በአውዛዋን ቅባት ያብረቀርቃል። አውዛዋን የ dashboard ቅባት ከወዙ ጥንካሬው ደግሞ አይሰነጣጠቅም። ቆንጅቶ በርክቶ ማርኮት በማይጎረብጥ ሽታ አውዛዋን መጣ። የማሌዥያ ሰራሹ አውዛዋን የ dashboard ቅባት በየመደብሩ ወዝ ይሸጣል። አውዛዋን የተቀባ dashboard ጎማ፣ leather ና synthetic የበቀለ ይመስላል። ለፊት አይሆንም። አውዛዋን ካገኘ ሽቶ ውሃሌ ሽቶ ውሃሌ።
በቀደመው ጊዜ በታታሪ እግሮቾ በጠቢብ እጆቾ ደከመኝ ሰለቸኝ ሳይሉ በትጋት ሰርተዋል። አሁን ግን ላለሙት ታላቅ ስኬት ልፋቶን ቀንሶ ምርቶን የሚያሳድግ አጋር አለሎ። ዞዤ ዲጂታል የስፌት ማሽን እጅግ በጣም ፈጣን፣ ኤሌክትሪክ ቆጣቢ፣ ለጨርቃጨርቅ፣ ለ overlock፣ ለቆዳ ውጤቶች ስፌት ልብ በሚያርስ ብቃት ከ5 ዓመት ዋስትና ከበቂ አቅርቦትና መለዋወጫ ጋር ቀርቦሎታል። ቤተል ፋሚሊ ታወር ሁለተኛ ፎቅ መርካቶ አዲስ አበባ የገበያ ማዕከል የሱቅ ቁጥር BC 402 ይገኛል። ብቸኛው ወኪል በኢትዮጵያ ባውዚር ትሬዲንግ። ዞዤ ዲጂታል የስፌት ማሽን ምንጊዜም